ካፈቀረሽ ብቻ፣ አንድ ወንድ ካፈቀረሽ ብቻ ወይ ደግሞ ፍቅረኛሽ ወይ እጮኛሽ ካፈቀረሽ ብቻ ከሚነግርሽ ነገሮች መካከል ዋነኛው አፈቅርሻለሁ የሚለው ቃል ወይ ደግሞ እወድሻለሁ የሚለው ቃል ነው። አብዛኞቻችሁ ይሄ እኮ ተራ ነገር ነው፣ እንዴት አፈቅርሻለሁ የማይል አለ ወይ፣ እወድሻለሁ የማይል አለ ወይ፣ even if በውሸት ራሱ አፈቅርሻለሁ እወድሻለሁ እኮ ሊል ይችላል ብላችሁ ልትሉኝ እንደምትችሉ እገምታለሁ። ግን ወዳጆች፣ የእውነት አፈቅርሻለሁ ማለትና ይሄ እያስመሰሉ አፈቅርሻለሁ ማለት በጣም ልዩነት አለው። እንዴት በሉኝ። እንዴት ነው የሀገሬ ሰው ሲተርት ከፍትፍቱ ፊቱ የሚባል ነገር አለ አይደለ? ምንም ነገር ያስታውቃል ሲታይ፣ ነፍስ ያለበት ነገር ያስታውቃል። ለምሳሌ ሽንገላ ያለበት ነገር ከሆነ ይሄ more to focus የሚያደርገው ይሄ ቃላቶች ላይ፣ ንግግሮች ላይ እንጂ ተግባር ላይ ባዶ ነው። በመካከላችሁ ያለው intimacy በፍቅር የተሞላ ከሆነ፣ የእውነት የሚያፈቅርሽ ከሆነ ትኩረቱ፣ አብዛኛው ትኩረቱ የሚሆነው ንግግር ላይ፣ ቃላት ላይ እንጂ ተግባር ላይ ብዙም ባዶ ነው። ለምሳሌ አንቺ በፍቅር ግንኙነታችሁ ውስጥ ብዙ ነገሮች፣ አንዳንድ ነገሮች አያስደስቱኝም ብለሽ ነግረሽው እነዛን ነገሮች ግን ያደርጋቸዋል። By the way ፍቅር አንዱ መገለጫው ምንድን ነው ካላችሁ ላፈቀራችሁት ሰው submit ማድረግ ነው አይደለ? መገዛት ነው አንደኛው። የሆነ ከዚህ በፊት ትራመጅበት የነበረ ነገር ካለ፣ ከዚህ በፊት ይራመድበት የነበረ የማያስደስቱ ህይወቶች፣ የህይወት part ኦች ካሉ፣ ልክ ግን በፍቅር ዓለም ውስጥ ሰው ሲገባ ለፍቅር ይሸነፋል። ስለዚህ ዝቅ ማለትን፣ አንዳንድ ነገሮችን መገዛት ይጀምራል። ስለዚህ አፈቅርሻለሁ ያለሽ ሁሉ ይወድሻል ወይ ደግሞ ያፈቅርሻል ማለት ነው እያልኩሽ አይደለም። በሌላ አማርኛ እናንተ ሴቶች ደግሞ ጥለውባችሁ በቃ ቃላት ላይ የሚያወራ፣ በቃ የሆነ ነገር የሚያደርግ፣ በጣም የሚችለው ምናምን በቃ የመስማት አቅም አላችሁ። ጠንቀቅ እንድትይ ነው ዛሬ የነገርኩሽ ያሉት። በጣም ካፈቀረሽና የሚወድሽ ከሆነ አፈቅርሻለሁ ይልሻል። በሌላ አነጋገር እያልኳቸው ያሉት አንዳንድ ወንዶች እኔ አፈቅርሻለሁ ማለት ይከብደኛል የሚሉ ወንዶች አሉ። አንዳንድ ሴቶች ደግሞ አይለኝም ሁሉ የሚሉ ሴቶች አሉ። አፈቅርሻለሁ ብሎኝ ሁሉ አያውቅም የሚሉ ሴቶች አሉ። እና በተግባር ያሳየኛል ግን ደግሞ ቃላት ላይ ብዙም ነው የሚሉ ሴቶች አሉ። እህት አለም፣ በደንብ አድርጌ ልንገርሽ፣ የትኛውም ወንድ ከልቡ ሴትን ካፈቀረ አፈቅርሻለሁ በለኝ ብለሽው አይደለም፣ ወይ ደግሞ ለምንድን ነው የማይለኝ ብለሽ ጥያቄ ውስጥ ገብተሽ አይደለም። ራሱ ነው የሚንከባከብሽ፣ ራሱ ነው እወድሻለሁ፣ አፈቅርሻለሁ ያለ የሚነግርሽ። ስለዚህ ጠይቁ። አብሮሽ ያለ ፍቅረኛሽ በቀን ውስጥ ምን ያህል ጊዜ እወድሻለሁ ይልሻል? ምን ያህል ጊዜ አፈቅርሻለሁ ይልሻል? አሁን አንዳንዶች አንተ የሰውን የፍቅር ህይወት ልትበትን ነው እንደመጣው የምትሉኝ ሰዎች አላችሁ። አዎ፣ ልበትን ነው የመጣሁት። ለምንድን ነው የምበትነው? የማይጠቅማችሁና የማትታነጹበት፣ ከነገ አንጻር የማያስቀጥላችሁ በውሸት የተሞላ የፍቅር ግንኙነት ውስጥ ከሆነ ያላችሁት ዛሬ ላበላሸውና የነገን ህይወታችሁን ላስተካክለው። ስለዚህ ደስ ባይልም አንዳንድ የምናገራቸው ነገሮች፣ አንዳንድ የማወራቸው ነገሮች ግን እውነታውን ስለሆነ እያወራኋቸው ያለሁት ብትቀበሉ የተሻለ ነው። ስለዚህ አንድ ወንድ ካፈቀረሽ ብቻ፣ by the way ሲያፈቅር ብቻ ነው ወንድ አፈቅርሻለሁ ማለት የሚለውን ቃል ራሱ መጠቀም የሚያስደስተው። ከዛ ውጪ ሊልሽ ይችላል፣ ግን እየደበረው ነው የሚልሽ። ቢልሽ እንኳን ይሄ ምናልባት እያስመሰለ ከሆነ እንኳን ሊልሽ ይችላል፣ ግን ደግሞ በቃ ተራ ሆኖ በቃ ደስ በማይል ሁኔታ እንደገና ብዛት ያለው ነገር አይደለም። ያፈቀረሽስ ብሎ አይጠግብም እንዴ! ፍቅረኛው እኮ ነሽ፣ እጮኛው እኮ ነሽ፣ ሚስቱ ለመሆን የተዘጋጀሽ እኮ ነው። እወድሻለሁ፣ አፈቅርሻለሁ፣ የኔ ፍቅር፣ የኔ ማር፣ የኔ ቆንጆ፣ አረ ብዙ ነገር ነው የሚልሽ። ስለዚህ ካፈቀረሽ ብቻ የመጀመሪያው ሊልሽ ከሚችላቸው ነገሮች መካከል አፈቅርሻለሁ ወይ ደግሞ እወድሻለሁ የሚለው ቃል ነው። ወደ ሁለተኛው ሀሳብ እናልፋለን። ወደ ሁለተኛው ሀሳብ ከማለፋችን በፊት ግን like ታደርጉልኛላችሁ ይህን ቪዲዮ ለሌሎች እንዲደርስ፣ ብዙዎች እንዲመለከቱት like ማድረግ ቀላል ነገር ነው አይደለ? ይህን ቪዲዮ like አድርጉልኝ። እንደዚሁም ደግሞ አዳዲስ የመጣችሁ ሰዎች እንኳን ወደ ቻናሌ በሰላም መጣችሁ። እንደዚህ የሚጠቅሙና የሚያንጹ ሀሳቦችን ስለምነጋገር ቻናሌን subscribe የሚለው ምልክት subscribe ካላረጋችሁ subscribe በማድረግ ቤተሰብ መሆን እንችላለን። ቀጥታ ወደ ሁለተኛው ሀሳብ እንለፍ። ሁለተኛው ካፈቀረሽ ብቻ የሚልሽ ወይ ደግሞ የምትሰሚያቸው ነገሮች አገባሻለሁ። ያው ይሄ ማለት አገባሻለሁ በሚለው ቃል ውስጥ ስለ future አለ አይደለ? ስለ ነገ ማሰብ የሚባል ነገር አለ። ማግባት ማለት ከሱ ውጪ ከተጋባችሁ በኋላ ከሱ ውጪ አንቺም ላትመለከቺ እሱም ከአንቺ ውጪ ላይመለከት ቃል ኪዳን ማድረግ ማለት ነው። አደርግልሻለሁ፣ ሚስቴ አድርጌ እቀበልሻለሁ ማለት ነው። ስለዚህ በጣም ካፈቀረሽ ወንድ አገባሻለሁ ይልሻል። ያው ሳወራችሁ ቃል በቃል እንዳትጠብቁ እሺ። ቃል በቃል ሳይሆን በቃ ስለ future ያስባል። ከአንቺ ጋር ቤተሰብ ስለመመስረት፣ ልጆችን ስለማፍራት፣ ንብረት ስለማፍራት፣ የተለያዩ ነገሮችን አድርጎ ቀሪ ዘመኑን፣ በዚህ በምድር ላይ ያለችውን ቀሪ ዘመኑን ከአንቺ ጋር ለማሳለፍ ጥረት ያደርጋል። ስለዚህ ከምትሰሚያቸው ቃላቶች መካከል አገባሻለሁ። አንዳንድ ወንዶች አጋጥሟቸው አያውቅም? ስለ future ፈጽሞ የሚያወራው የለም። አረ ስለ future አይደለም፣ ስለ ዛሬ ራሱ በቅጡ የሚያወራሽ ወንድ አለ። ስለዚህ ብዙዎቻችሁ ይሆናል ይለወጣል እያላችሁ እንደዚህ አይነት ወንድ ጋር እኔ ጊዜያችሁን ባታጠፉ ደስ ይለኛል። ምክንያቱም ካፈቀረሽ እኮ አንቺ ቀስቅሰሽው አይደለም ወይ ደግሞ ወትውተሽው አይደለም፣ ራሱ ነው እንዴ። He's a leader አይደለ? መሪ እኮ ነው። ወንድ ከሆነ መሪ ነው፣ አባወራ ነው። ነገሮችን የሚያስተካክለው እሱ ነው። ይጥራል፣ ያወራሻል፣ ይነግርሻል። እንደዚህ እናረጋለን፣ ይሄን እናሳካለን፣ በዚህ መንገድ እንወጣለን። ፕላኑን ሁሉ ሳይቀር ሊነግርሽ ይችላል። እንደዚህ አድርጌ፣ እንደዚህ አውጥቼ፣ በዚህ አሳክቼ፣ በዚህ ገብቼ፣ ከዚህ ከተወሰኑ ጊዜያቶች በኋላ እንደዚህ አይነት ነገሮች ይኖሩናል፣ ከዛ አንድ ላይ እንሆናለን። ብቻ ምን አለፋሽ ካፈቀረሽ ስለ future ነው በደንብ አድርጎ የሚያወራሽ። ያ ማለት ግን የማያፈቅርሽ ወንድ ስለ future አያወራሽም እያልኩኝ አይደለም። አንዳንድ ወንዶች እውነታውን ልንገራችሁ አይደለም፣ ከአንቺ የሆነ ማግኘት የሚፈልገው ጥቅም ካለ፣ የሆነ ማግኘት የሚፈልጋት ነገር ካለች ምናልባት ያን ነገር ለማግኘት እንደ መጠቀሚያነት ስለ future ሊያወራሽ ይችላል። ግን ማወቅ የምትችይው እንዴት ነው? በማውራትና፣ ደጋግሜ ነው የምናገረው እኔ፣ በማውራትና በማድረግ መካከል ልዩነት አለ። ለምሳሌ ነገ አገባሻለሁ ሲል ነገ ለማግባት ምን ያስፈልጋል? ፋይናንስ ያስፈልጋል አይደል? በግልጽ አማርኛ ስናወራ የአይምሮ ብስለት ያስፈልጋል። የተለያዩ አይነት ድርጊቶች ያስፈልጋሉ። ስለዚህ ነገ እነዚህ ነገሮች ይቀየራሉ በማለት ውስጥ ምን አለ? እንቅስቃሴ አለ ማለት ነው። ድርጊት አለ። ይሰራል፣ ይለፋል፣ ነገር የተሻለ ለማድረግ ጥረት ያደርጋል። ወይስ ደግሞ በወሬ ብቻ ነው አገባሻለሁ፣ ነገ እንደዚህ አይነት ህይወት ይኖራል፣ በስልክ ብቻ፣ በ chat ብቻ፣ እንደዚህ አይነት ነገሮች ብቻ ነው focus የሚያደርገው? ይሄ chat ላይ ብቻና ንግግር ላይ ብቻ ከሆነ በተወሰነ ያህል ቆም ብለሽ ነገሮችን check ብታደርጊ የተሻለ ነው። ግንስ ከልቡ የሚያፈቅርሽ ከሆነ ግን እንዲህ ለፈለገ ነገር ለምን አይሆን በተገኘው አጋጣሚ ነገን የተሻለ ለማድረግ እጅግ በጣም ጥረት ያደርጋል። ስለዚህ አገባሻለሁ ይልሻል፣ አብሮሽ ያለው ወንድ ነገን እንመሰርታለን ይልሻል፣ ነገን የተሻለ እናደርገዋለን ይልሻል። እንደዚህ የሚልሽ ከሆነ እንኳን ደስ አለሽ። ይሄ ወንድ ስለሚያፈቅርሽ ነው። ባያፈቅርሽ ኖሮ እንደዚህ አይነት ነገሮችን አያደርግም ነበር። ወደ ሶስተኛው ሐሳብ እናልፋለን። ወደ መጨረሻውና ወደ ሶስተኛው ሐሳብ ስናልፍ ካፈቀረሽ ብቻ ከሚነግርሽ ነገሮች መካከል የመጀመሪያው አፈቅርሻለሁ ነው። ሁለተኛው አገባሻለሁ ነው። ሶስተኛው እንከባከብሻለሁ። ያው አሁንም ደጋግሜ የምነግራችሁ ይሄ word ኦቹን ቃል በቃል እንዳትጠብቁ። አሁን የምነግራቸው እንከባከብሻለሁ ይልሻል ስልሽ እንከባከብሻለሁ አላለኝም ወይ ደግሞ ከአንደበቱ ይሄ ቃል አልወጣም ብለሽ አብሮሽ ያለውን ጤነኛውን የፍቅር ህይወትሽን በትኙ እያልኩሽ አይደለም። ግን አንቺን care ለማድረግ፣ ለመንከባከብ፣ አንቺን ለመጠበቅ፣ ደህንነት እንዲሰማሽ ለማድረግ ጥረት ያደርጋል። ከሱ ጋር በምትሆኝበት ጊዜ ሰላም እንዲሰማሽ። አንዳንዶች እርብሽ የሚሉ ሴቶች አሉ፣ ግራ የሚገባቸው፣ ውፍ በቃ ጭንቅ የሚላቸው ሴቶች አሉ ከዛ ሰው ጋር ሲሆኑ ነው። በጣም የሚያፈቅርሽ ከሆነ የደህንነት ስሜት እንዲሰማሽ ያደርጋል። እንክብካቤ ትወዱ የለ እናንተም እንዴት ነው? ያው ትወዳላችሁ እኮ አይደለ? አንቺን በሚያስደስት መንገድ ለመንከባከብ ጥረት ያደርጋል። ይንከባከብሻል፣ ይጠብቅሻል፣ ደስተኛ እንድትሆኝ ያደርጋል። ቀሪ ከሱ ጋር የሚኖርሽን የፍቅር ህይወት ደስተኛ በሆነ መንገድ እንድትጨርሺ በቻለው አቅም ጥረት ያደርጋል። ይህንን የምነግራችሁ በጣም ብዙ እህቶች ዋጋ እየከፈሉ ስላሉ ነው። ያፈቅረኛል ብለው ገብተው፣ ይወደኛል ብለው ገብተው ኑሯቸው የሰቀቀንና የጭንቀት የለቅሶ የሆኑ በጣም ብዙ ሰዎች እናውቃለን። ስለዚህ አብሮሽ ያለን ወንድ መጀመሪያ check አድርጊ። ይንከባከብሻል ወይ? ገና ከአሁኑ አንቺን ለመንከባከብ በምን ያህል ጥግ ድረስ ይጓዛል? ጊዜ ይሰጥሻል ወይ? ወይስ ሰበብ ያበዛብሻል? ስራ ሆኜ ታክሲ አጥቼ በዚህ ገብቶ ቤተሰቤ ምናምን እንደዚህ አይነት ምክንያቶች ነው የሚያቀርበው። አንድ እውነት እወቁ። በጣም የሚያፈቅርሽና የሚወድሽ፣ ለነገ ለእናትነት ለሚስትነት የሚያዘጋጅሽ ወንድ ዛሬ ላይ ነገሮችን ይገነባል። አይመቸኝም፣ ስራ በዝቶብኝ ነው የሚባል ታሪክ የለም። ስለዚህ ይንከባከብሻል፣ ጊዜ ይሰጥሻል፣ ይደውልሻል፣ ያወራሻል፣ chat ያደርግሻል። በእያንዳንዱ በምታወሯቸው conversation ኦች ውስጥ ደስተኛ እንድትሆኝ ያደርጋል። ያው ይህ ማለት ግጭት አይኖርም ማለት አይደለም፣ አለመግባባት አይኖርም ማለት አይደለም። ላትግባቡ ትችላላችሁ፣ ልትጋጩ ትችላላችሁ። ግን ደግሞ ግጭቶቹ ተፈተው እንደገና ለመቀጠል ጥረት ያደርጋል እና ያለው ነገር ይሄ ነው።